ሰላም ጤና ይስጥልኝ አድማጭ ተመልካቾቻችን፣ እንደምን ሰነበታችሁ? ረቡዕ እንደ አውሮፓ አቆጣጠር ታህሳስ 25 2024 ዓ.ም. የአውሮፓውያኑ የገና በዓል ነው። በዓሉ አውሮፓውያን የሚያከብሩት ቢሆንም ሮም ሳለህ እንደ ሮማውያን ይባላልና ለዚህ ሀገር ነዋሪዎች፣ ይህን ፕሮግራም በውጭ ሆናችሁ ለምትከታተሉ አድማጭ ተመልካቾቻችን እንኳን አደረሳችሁ እላለሁ። Merry Christmas። የዛሬ የ Christmas እንግዳዬ ወደ ሆነው እንግዳ ለመሸጋገር የተለመደች የመሸጋገሪያ ሙዚቃዋን ትቼ ከበዓሉ ጋር ተስማሚ የሆነ ዜማ አሰማና ከእንግዳዬ ጋር እመለሳለሁ። አብራችሁን ቆዩ።
We wish you a Merry Christmas. We wish you a Merry Christmas. We wish you a Merry Christmas and a Happy New Year. Good tidings we bring to you and your kin. We wish you a Merry Christmas and a Happy New Year. Oh, bring us a figgy pudding. Oh, bring
በድጋሜ መልካም የገና በዓል ይሁንላችሁ። በዓሉን ለምታከብሩ፣ በውጭም ላላችሁ፣ በአገር ቤትም ለምታከብሩ፣ ይህን ፕሮግራም ለምትከታተሉ፣ ለኢትዮጵያ የልደት በዓል ደግሞ ቢያደርሰን እንዲሁ ለዕለቱ ለበዓሉ ተስማሚ የሆነ በዚያ ቀን ፕሮግራም ካለን ያን እናደርጋለን። በሎስ አንጀለሱ የ University of California ምሩቅ የሆነ እና የማህበረሰብ ጤና ባለሙያ ሲሳይ ሙሉ ይባላል የዛሬ እንግዳዬ። ለግጭትና ለጦርነት በተጋለጡ አገሮች ለምሳሌ በእስያ፣ በመካከለኛው ምስራቅ፣ በአፍሪካ፣ በአጠቃላይ በዓለም አቀፍ ተቋማት በከፍተኛ ባለሙያ በተመራማሪነት የሰራው ሲሳይ ባለፉት 10 ዓመታትም ለአማራው ሕዝብ ትግል ከፍተኛ አስተዋጽኦ ያደረገ ነው። አንተም ምለው በወጣትነት እድሜ ክልል ያለ በሆኑ ነው። ሰላም ሲሳይ፣ እንኳን አደረሰ። Merry Christmas። እንዴት ነህ?
በጣም አመሰግናለሁ አቶ አዲሱ። እኔም እንኳን አደረሰ እላለሁ። አድማጮችህንም ተመልካቾችህንም እንኳን አደረሳችሁ እላለሁ። አክብረህ ስላጋበዝከኝ እግዚአብሔር ያክብርልኝ። በጣም ደስ ብሎኛል ዛሬ እዚህ ከአንተ ጋር በመገኘቴ።
እኔም እንግዳዬ ስለሆንክ፣ የአዲሱ ሚዲያ እንግዳ ሆነህ ለመቅረብ ፈቃደኛ ስለሆንክ አመሰግናለሁ። እንግዲህ ወደ ውይይታችን እንሂድ። ቀደም ሲል እንደገለጥኩት አንተ በተለያየ ቦታ የሰራህ ነህ። ኢትዮጵያ ያለችበትን ደግሞ ሁኔታ እናውቃለን። ጦርነት አለ፣ ችግር አለ፣ ስደት አለ፣ ግጭቶች አሉ። እነዚህ ሁሉ አሉ። እነዚህ ሁኔታዎች ባሉባቸው አገሮች ደግሞ እንደሰራህ አንተ ከላክልኝ ታሪክህ ተረድቻለሁ። ቅድም ለአድማጭ ተመልካች እንዳስተዋወቅኩት በተለይ እነዚህን ችግሮች ለመፍታት ታዲያ እዚህ በተጠቀሱ ሀገሮች በምሰራበት ጊዜ ምን ምን የመፍትሄ እርምጃ ነበር የምትወስዱት? ምናልባት ያንን ብትገልጥልን በኢትዮጵያ ያሉትን ተመሳሳይ ችግሮች ለመፍታት ለመቅረፍ እንደ ምሳሌ እንደ አብነት ያገለግላሉ እና ከዛን ጀምር ሲሳይ።
ያ እንግዲህ በተለያዩ ሀገሮች የተለያየ አይነት የግጭት መንስኤዎች አሉ። መፍትሄውም እንደ መንስኤውና እንደ ችግሩ አይነት እሱን ከግንዛቤ ውስጥ ያካተተ መሆን አለበት። ለምሳሌ እኔ በብዛት የተመለከትኳቸውና በስራ አጋጣሚ ያየኋቸው ሀገራት እንዲያው እንደ ምሳሌና ለእኛ ቅርብ የሆኑ ምላጠቅስልህ የሳህል ሀገራት የሚባሉ አሉ። ይሄ ከሰሃራ በታች ያሉ ሀገራት የሚባሉ አፍሪካ ውስጥ ከናይጄሪያ ጀምረህ ናይጄሪያ፣ ኒጀር፣ ማሊ፣ ቡርኪና ፋሶ፣ መካከለኛው አፍሪካ፣ ካሜሮን እያልክ ወደ ቻድ እና እስከ ሱዳን ድረስ ብትሄድ እነዚህ ሀገሮች በብዛት የተለያየ አይነት ለግጭት ተጋላጭ የሆኑ ሀገሮች ናቸው። ግን የግጭቱ መንስኤ የተለየ፣ ፍጹም የተለየ ነው። የአብዛኞቹ የግጭት መንስኤ ምንድን ነው ብንል ከ terrorism ጋር ተያይዞ ለግጭት የሚዳርጓቸው ነገሮች አሉ። ከአየር ለውጥ ጋር ተያይዞ ደግሞ climate change ከሚባለው ጋር ተያይዞ ደግሞ የመጣ የሀብት ሽሚያ አለ። በዛ ምክንያት የሚነሱ ግጭቶች አሉ። ድህነት አለ። ድህነት ሁሉም ሀገሮች ላይ አለ። ሁሉም ሀገሮች ላይ አለ። ግን አንዳንዱ ድህነት በጣም የከፋ ከመሆኑ የተነሳ እና በድህነቱ ምክንያት የሚመጡ የሀብት ሽሚያዎች ስላሉ በዛ ምክንያት ለግጭት ይጋለጣል። አሁን ይሄንን ወደ እኛ ሀገር እናምጣው ብንል የችግሩ መንስኤው የተለየ፣ ከኛ ሀገር ትንሽ የተለየ ስለሆነ ምናልባት ሙሉ በሙሉ አንስተን ላናመጣው እንችላለን። ግን ምን ልንወስድ እንችላለን ቢባል አብዛኞቹ ሀገራት የግጭት አፈታት ዘዴዎች አሏቸው።
ለምሳሌ በሽምግልና የሚፈቱ ግጭቶች አሉ። አሁን እንደ ናይጄሪያ ባሉ ሀገራት ብትሄድ ናይጄሪያ ውስጥ በተለያዩ ብሔር ብሔረሰቦች መካከል እንኳን የሚፈጠሩ አንዳንድ ግጭቶችን ለማርገብ ሽማግሌዎች፣ የአንዱ አካባቢ ሽማግሌዎች፣ የአካባቢ ሽማግሌዎች እና ይሄ የባህላዊ በማስታረቅ ዘዴ የሚታወቁ ግለሰቦች እነዛን ግጭቶች ለመፍታት ጥረት ያደርጋሉ። ይሄንን ወደ እኛ ሀገር እናምጣው ቢባል በብዛት አሁን አንደኛ የችግሩ መንስኤም የተለየ ነው። የእኛ ሀገር እነዚህ የጠቀስኳቸው ነገሮች በሙሉ ተጋላጭ ነው። ድህነቱም አለ። በአየር ንብረት ለውጥ ምክንያት የመጡ የሀብት ሽሚያዎች አሉ። እነሱ እንዳሉ ሆነው ግን አገሪቷ ውስጥ ያለው፣ ኢትዮጵያ ውስጥ ያለው ስርዓት በራሱ የዋናው የችግሩ እናት መሆኑ ነው በጣም ፈታኝ የሚያደርገው ማለት ነው ኢትዮጵያ ውስጥ ለምናመጣው መፍትሄ። ለዚህ ነው በብዛት አሁን ስርዓታዊ ለውጥ ካልመጣ ኢትዮጵያ ውስጥ ስር ነቀል የሆነ መዋቅራዊ ለውጥ ነው መምጣት ያለበት። ምክንያቱም ሌሎች የሚመጡት መፍትሄዎች በሙሉ ይሄ ችግሩ የወለደውን የበሽታውን ምልክት እንዲያው ለማስታገስ የሚሰጡ ናቸው እንጂ በዘላቂነት ችግሩን መፍታት የሚችሉ አይደሉም። በዘላቂነት ችግሩ ሊፈታ የሚችለው ስርዓታዊ ለውጥ ማምጣት ከቻልን ነው ወደሚል ነገር የሚካሄደው ማለት ነው። የሌሎቹን ሀገሮች እናምጣ ካልን ቅድም እንዳልኩ ኢትዮጵያ ውስጥ የሃይማኖት አባቶች እንዳይከበሩ ብዙ ስራ ተሰርቷል። የሀገር ሽማግሌዎች እንዳይከበሩ በጣም ብዙ ስራ ተሰርቷል። ወጣቱ ታላቆቹን እንዳያከብር እንዳይሰማ ብዙ ስራ ተሰርቷል። እነዛ በሙሉ የሌሎች ሀገሮች ሁሉም እንኳን አምጥተን እዚህ እንዳናስገባ እንቅፋት ሆኖብናልና ግን ያው ቅድም እንዳልኩ አንድ መቼም የሚሞከር ነገር አይጠፋም፣ የሚሞከር ነገር አይጠፋም። እነዚህ ነገሮች ድጋሚ ቢሞካከሩ ምናልባት መፍትሄም ሊገኝ ይችላል። አቶ አዲሱ።
አዎ፣ አይ ጥሩ ነው እንዳልከው ሽምግልናም ሽማግሌም የጠፋበት ዘመን ላይ በሚያሳዝን ሁኔታ ላይ ነው ያለነው። ነገር ግን በዚሁ ዙሪያ እንቀጥልና እንግዲህ አሁን አንተ ከወጣቱ ጋር ብዙ ትሰራለህ በተለያየ እንቅስቃሴ እና አሁን ኢትዮጵያ ያለውን ችግር ለመቅረፍ እንደው በተለይ ደግሞ ኢትዮጵያውያን ወጣቶች ምን ሚና ሊጫወቱ ይገባል? ይህን ችግር ጦርነት አለ፣ ለሰላም የሚደረገውን ትግል ሁሉ በሽምግልና ለማደናቀፍ የሚደረግ ጥረት አለ። በሽምግልና ስም ብዙ ለሕዝብ የማይጠቅም የነፃነት ትግሉን የሚያዳክም ነገር እየተካሄደ ነው የምናየውና የምንሰማው ነው። የኢትዮጵያውያን ወጣቶች በዚህ ረገድ ምን ያህል ንቁ ተሳታፊዎች ሊሆኑ ይገባል? ምንስ ማድረግ አለባቸው? እስቲ በዚህ በኩል ትንሽ ጨምርበት። የተያያዘ ነገር ነው ግን እንደው ሰፋ አድርገን
አዎ፣ ወጣቱ እንግዲህ ኢትዮጵያ ውስጥ አብዛኛው የማህበረሰብ ክፍል ወጣት ነው። እድሜው ከ30ዎቹ በታች የሆነ ነው አብዛኛው ወጣት። ያ ማለት ምን ማለት ነው? አብዛኛው የችግሩ ተጠቂ ራሱ ወጣቱ ነው ማለት ነው። ያ ማለት ምን ማለት ነው? አብዛኛው የችግሩ ተጠቂ አሁን ብቻ መሆኑ ሳይሆን ለወደፊቱ የሚያገኘው አገር፣ ለወደፊቱ አገር ተብሎ የሚሰጠው ራሱ ላይኖር ሁሉ የሚችልበት አጋጣሚ ይፈጠራል ማለት ነው። ይህንን እያደረጉ ያሉት ሰዎች ደግሞ በአንድም በሌላም መልኩ የራሳቸውን ወጣትነት በተለያየ መልኩ ጨርሰው አሁን ያለውን ትውልድ ተስፋ የሚያመክን ስራ የሚሰሩ የተደራጁ የፖለቲካ ኃይሎች መሆናቸው ነው። ወጣቱ ምን ማድረግ አለበት ካልን ወጣቱ ከሌሎች ሀገሮች ወጣቶችን መማር አለበት። የሌሎች ሀገሮች ወጣቶች ለምሳሌ ኬንያ ውስጥ የሆነውን ነገር ሰሞኑን ባለፈው 2-3 ወራት ኬንያ ውስጥ የተፈጠረ ነገር ነበር። የተፈጠረው ምንድን ነው? የኬንያ መንግስት የሀገሪቱ ህዝብ ላይ ግብር እጨምራለሁ ነው ያለ። ግብር እጨምራለሁ ነው ያለ። ምን ያህል ግብር እንደሚጨምር ገና እንደተነገረ ወጣቱ አደባባይ ነው የወጣው። ይሄ ነገር እኛ ላይ ተጽዕኖ ስለሚፈጥር ብሎ ወጣቱ አደባባይ ወጣ። አደባባይ ወጥቶም አልተመለሰም። ጥያቄው እንዲመለስለት አድርጓል። ያልተደራጀ፣ የማይጠይቅና ይሄ ለመብቱ መታገል ቆርጦ ያልተነሳ ወጣት የጥቅመኞች እና የጠባብ ኃይሎች መጠቀሚያ ነው የሚሆነው። ኬንያ ውስጥ የተደረገው ይሄ ነው። ሱዳን ውስጥ የተደረገውም ተመሳሳይ ነገር ነው። 2019 ላይ 10 ሳንቲም ዳቦ 10 ሳንቲም ጨመረ ተብሎ ነው የሱዳን ወጣት አደባባይ ወጥቶ ጥያቄ አቀረበ። ጥያቄ መጠየቅ ብቻ ሳይሆን ለጥያቄው መልስ አግኝቶ አልበሽርን ማውረድ የቻለው። ከዛ በኋላ ምን ችግር ተፈጠረ አልተፈጠረ የሚለውን እንተውና በወቅቱ ግን አንድ ችግር ሲፈጠር ያን ችግር ለችግራቸው መፍትሄ ተንቀሳቅሰው አስገኝተዋል። ሌሎችም Arab Spring የሚባለው፣ የአረብ ማዕበል የሚባለው ቱኒዚያ ላይ የተጀመረ፣ የቱኒዚያ ወጣቶች በፌስቡክ እየተደራጁ ግብፅ ላይ፣ ሊቢያ፣ ሌሎቹም ሀገሮች ላይ ለውጥ እንዲመጣ የታገሉት አብዛኞቹ ወጣቶች ናቸው። ወጣቱ የራሱን የወደፊት ተስፋውን ራሱ ነው መጠይቆ መያዝ ያለበት።
ጠይቆ አስገድዶ ነው መቀበልና መያዝ ያለበት። ካልሆነ እነዚህ የጠባብ የጥቅመኛ ኃይሎች የወጣቱ የሆነውን ነገር ለመስጠት ፍላጎቱም የላቸውም፣ ዝግጁነቱም የላቸውም። በብዙ ሀገራትም የነበረው ይሄ ነው። በደቡብ አፍሪካም እንደዚህ አይነት ነገሮች ነበሩ። የነ ማንዴላ ፓርቲ የወጣቶች ክንፍ ነበረ። ወጣቶች እርስ በርስ የአፓርታይድ ስርዓትን አስከፊነት ከወጣቶች ጋር በመማማር፣ በማስረዳት፣ በሰላማዊ ትግልም፣ በውስጣዊ አመፅም፣ በህዝባዊ እምቢተኝነት በተለያዩ መልኮች ጥያቄያቸውን ያቀርቡ ነበርና አሁን የእኛም ሀገር ወጣት መማር ያለበት ከዚህ ነው። ከዚህ በላይ ምንም ሊመጣ አይችልም። ከምትኖርበት ተወልዶ ባደገበት በኖረበት እስከ አያት ቅድመ አያቱ ተወልዶ ባደገበት ከተማ ውስጥ ይሄ ከተማ ያንተ አይደለም ተብሎ በሚባረርበት አዲስ አበባ ውስጥ ምንድን ነው የሚጠብቀው ነው ወጣቱ? ከዚህ በላይ ምን እስኪመጣ ነው የሚጠበቀው? ለምንድን ነው ጥያቄውን ለማቅረብ በአግባቡ ጥያቄውን ለማቅረብ ዝግጁ ያልሆነ? የኑሮ ውድነቱ ጣሪያ ነክቷል፣ የምንሰማው ነው። ትምህርት የሚባል ነገር የለም። ዩኒቨርሲቲ እየተሰራ አይደለም። ሌሎች ወጣቱን የሚያሳትፉ የልማት እንቅስቃሴዎች የሉም። የኢኮኖሚ ተጠቃሚነቱ ዜሮ ገብቷል። የስራ አጡ ቁጥር በጣም በጣም ባስከፊ ሁኔታ ጨምሯል። የተማሩ ወጣቶች እንኳን በ masters በ PhD ደረጃ የተማሩ ወጣቶች ሁሉ ኑሯቸውን መደጎም የማይችሉበት ደረጃ ላይ ደርሰዋል። እንዲያው ይሄ የመጀመሪያ ዲግሪ የሚባለውን የኮሌጅ ዲፕሎማ ምናምን የሚባለውን እንርሳ። በከፍተኛ ሁኔታ የተማሩ ወጣቶች ሁሉ ኑሯቸውን መደጎም የማይችሉበት ሁኔታ ላይ ደርሰዋል። ይሄ ማለት ምን ማለት ነው? አገር እየሞተ ነው ያለው። የሀገር ተስፋ የሆኑ ወጣቶች ነገ ሀገር ይረከባሉ፣ ሀገር ይመራሉ፣ ያስተዳድራሉ፣ የሀገር ባለቤት ይሆናሉ የተባሉ ወጣቶች ዛሬ አይናችን እያየ እየጠፉ ነው ያሉት። ስለዚህ ይሄ እንዳይሆን ወጣቱ መንቃት፣ መደራጀት፣ እርስ በርሱ መነጋገር እና ተመካክሮ የመፍትሄው አካል መሆን አለበት። ዝም ብሎ በማላዘን የሚመጣ ለውጥ የለም።
ጥሩ ነው በጣም። አድማጭ ተመልካቾቻችን፣ የምንወያየው ከሲሳይ ሙሉ ከሲያትል በአገር ሰላም ወይም ለሀገር ሰላም የወጣቱ ሚና ምን መሆን አለበት በሚል ርዕስ ዙሪያ አንዳንድ ሀሳቦችን እየተለዋወጥን ነው። ሲሳይ፣ ጥሩ ነው። አሁን ቀደም ሲል የኬንያን ጉዳይ አንስተሃል። በእውነቱ ይገርመኛል። ኬንያውያን ግብር ተጨመረ ብለው ነው የተነሱትና በምክር ቤት ያለፈውን ሀሳብ ለማስቀየር እና አሁን ያሉበት ደረጃ የደረሱት። በኢትዮጵያ አንተም እንደገለጥከው ህይወት እየጠፋ ነው አይናችን ስር፣ ቤት እየፈረሰ ሰው ሜዳ እየተጣለ በትዕግስት ይሁን አላውቅም ወይም በፍራቻ ምንድን ነው የሚጠበቀው ያልከው ነገር ይሄን እንግዲህ መቼም እዛ ያለው ህዝብ ሊመልሰው ይገባል። እርግጥ ነው እናንተ ውጭ ነው ያለነው፣ ውጭ ሆነን እንደዛ ለማለት ይቀላል ሊባል ይችላል። ምን ይደረግ? እሺ ቆይ መፍትሄ የሆነ ነገር እንዴ፣ እንዲህ አይነት እኮ ህዝባዊ አመፅ በንጉሱ ጊዜም ነበረ። Sector review የሚባል ነገር ተጀምሮ መምህራን፣ ታክሲ ሾፌሮች ሁሉ ስራ አቁሞ በአንድ ጊዜ አገሪቱን ጸጥ ያደረጉበት፣ በደርግም ጊዜ የሆነውን የተማሪዎች እንቅስቃሴ እናውቃለን። እንዲህ አይነቱ እንቅስቃሴ ነበረና ዛሬ ምን ነካን ነው የሚባለው። አልበሽርን አንስተሃል። አገር ጥሎ ብን ብሎ የጠፋው ለምን? የተዋጊዎቹ ትግል፣ ጦርነቱ፣ ውጊያው እየተቃረበ እቤቱ ደጅ እንደደረሰ ሲያይ ነው። አንድ ሰው እንዲያውም ይሄን አንስቶ ምን ይለኛል፣ አልበሽር ያጋጠመው ነገር ኢትዮጵያ እንዳያጋጥም እጸልያለሁ አለ። እንዴ ለምን ስለው እንዲህ ሀገሪቱን ለዚህ ያበቁ ሰዎች ቅጣታቸውን ሳያገኙ ሸሽተው እንዲሄዱ አልፈልግም አለ። ነገሩ ጥሩ ነው፣ ግን እንዲያው ጽድቁ ቀርቶም ይባላል። ኧረ እንደው ሰላም ህዝቡ እንዲያገኝ ጥለውም ጠፉ መልካም፣ ወይም ደግሞ ፍርድም የሚያገኝበት መንገድ ካለ ጥሩ ነው። መልካም፣ እንደው እንቀጥላለን ውይይታችንን። አንተ እንግዲህ ቀደም ሲል እንደገለጥኩት እኔም አንተም እንደነገርከኝ ከወጣቱ ጋር በአማራው ትግል ንቁ ተሳታፊ ነህ። ምን ምን አደረጋችሁ አልልም፣ ትነግረኛለህ። ነገር ግን የአማራውን ትግል ስናስብ ፋኖን ነው በመጀመሪያ ደረጃ የምናመጣው። የፋኖን እንቅስቃሴ መደገፍ፣ ፋኖ የሚያደርገውን ነገር እለት በእለት መከታተል ነው እና ግን በፋኖ ዙሪያ ደግሞ ትንሽ እንግዲህ አንዳንድ ሰው እንደሚያነሱ ወጥነት ያለው አመራር፣ አንድነት ያለው አመራር አለመታየቱ እንደው ተስፋ ባያስቆርጥ እንኳን ግራ ያጋባል ይላሉ። እርስ በርስ ደግሞ የፋኖ መሪ ነን የሚሉት ደግሞ በየክፍላተ ሀገሩ ያሉ መሪዎችም እንዲያው በማይረባ ነገር መናቆር፣ አለመግባባት መፈጠር ይሄ ያለና ምናልባት ይሄ ነገር ከፍተኛ ጉዳይ ነው ተብሎ ባይጠቀስም እንደው ትንሽ ትንሽ የወጣቱን እንቅስቃሴ፣ የህዝቡን ለሰላም የሚደረገውን ትግል ሊያደናቅፍ ፈተና ሆኖ ታዩታላችሁ? በተለይ በወጣቱ ዘንድ ይሄ ነገር ለምን ወጣቱ እንግዲህ የሚያየው ይሄንን ነው። አርአያ የሚወስደው ከፋኖ ተጋድሎ ነው፣ ከትልልቆቹ ታጋዮች ነው። ግን በትልቅ ደረጃ ያሉ ታጋዮች እንዲህ በትንሽ በትልቁ ሲናቆሩ ሲያይ ተስፋ የመቁረጥ ነገር ያጋጥማል። ፈተና የሆነበት ይሆናል ለእንቅስቃሴው። ይሄ ነገር ተስተውሏል ወይም እንዴት ታዩታላችሁ? ተገንዝባችሁታል?
በመጀመሪያ እንዲያው ከወጣቶች ጋር የምንሰራው ስራ ምንድን ነው የሚመስለው የሚለውን እንትን ላድርግ፣ እሱ ላይ ልናገርና ትንሽ አለፍ እላለሁ። አሁን ወደ አነሳው ጥያቄ የመጀመሪያው ትልቁ ጉዳይ ምን መሰለህ? የአማራን ጥያቄ ምን ሆኖ ነው አማራ መንግስት ላይ ያመፀው? አማራ በባህሪው አገር ሲሰራ፣ ከማንም ጋር ሲኖር በህግ አምላክ እያለ የኖረ የስነ መንግስትነት ባህሪ ያለው ህዝብ ነው። መንግስት ሲያቆም የኖረ እንጂ መንግስትን ሲታገል የኖረ ህዝብ አይደለም። አገር ሲከላከል የኖረ ህዝብ ነው። አገር ሲያቆም የኖረ ህዝብ ነው። ዛሬ ታዲያ ምን ነክቶት ነው አማራ ያመፀው የሚለውን ለወጣቶቹ ማስረዳትና የመተርጎም ስራ ሰርተናል በብዛት። ምክንያቱም አሁን ያለብን ትግል የህልውና ትግል ነው ስንል ወጣቱ እንዴት ነው የሚረዳው? ምን ማለት ነው የህልውና ትግል ማለት? ለምሳሌ ኢትዮጵያ ውስጥ ከተደረጉት አሁን እንኳን በዚህ አሁን ባለው አገዛዝ ባለፉት 6 ዓመታት ባየነው ከህወሀት ጋር የነበረው ጦርነት ነበረ። አሁን ደግሞ ከአማራ ጋር እየተደረገ ያለው ጦርነት አለ። ኦሮሚያም ውስጥ አለ የሚሉት ጦርነት አለ። ለምን የአማራውን ለየት የሚያደርገው ምንድን ነው ካልን ህወሀትና አብይ አህመድ የተዋጉት በስልጣን አለመግባባት እንደሆነ ግልጽ ነው፣ ይታወቃል። ከኦነግም ጋር ያለው በኦሮሚያም ያለው ያው እንደሆነ እናውቃለን። የስልጣን ጉዳይ እንደሆነ እናውቃለን። የአማራው ጉዳይ ግን የአልጠፋም፣ እኔ አይኔ እያየ እንደ ህዝብ አልጠፋም የማለት ትግል ነው። አይኔ እያየ በመሰረትኩት ከተማ፣ እንደ ሀገር በኖርኩበት ሀገር አዲስ አበባ አትገባም አልባልም። አዲስ አበባ ውስጥ የመግባት ሳይሆን የመኖር፣ የማስተዳደር፣ የመተዳደር፣ ልጅ ወልዶ የማሳደግ እና እንደ ማንኛውም ህዝብ ተከብሮ የመኖር ሰብአዊ መብት አለኝ፣ የዜግነት መብትም አለኝ። ይሄንን ማስከበር እፈልጋለሁ ነው የተነፈገው። ይሄንን ስለሆነ ማለት ነው። ይሄ ህዝብ በየቦታው ተሳዳጅ እንዲሆን፣ ተፈናቃይ እንዲሆን፣ ማንም እየገደለው ተጠያቂ የማይሆንበት ስርዓት ባለፉት 32 ዓመታት ተዘርግቷል። ይሄንን የመታገል ስራ ነው የአማራ ህዝብ ትግል። ስለዚህ ወጣቶች ችግሩን በዚህ ልክ እንዲረዱት እንፈልጋለን። ችግሩን በዚህ ልክ መረዳታቸው አንተ ቅድም ያነሳሃቸውን ችግሮች፣ ለምሳሌ ከፋኖ ጋር ተያይዘው የሚታዩ ችግሮች አደነቃቅፈው እንዳይጥሉን ጠንካራ መሰረት ይሆኑናል። ምክንያቱም ችግር አጋጠመን ብለን ዞር የምንለው ትግል አይደለም የገባንበት ትግል። ችግር አጋጥሞናል፣ አይ ይሄ ነገር ይቅርብን ወይ ደግሞ ወደኋላ እንበል የምንለው አይደለም። ወደኋላ ካልን የሚቀጥለው ምንድን ነው? እንዳንነሳ አድርጎ የመቅበር ስራ ነው የሚሆነው። እንግዲህ አዲስ አበባ አትገቡም ከመባል በላይ፣ ሕክምና አታገኙም ከመባል በላይ፣ በኢኮኖሚ እንዲደቅ ክልሉ ውስጥ ያለውን ህዝብ በኢኮኖሚ እንዲደቅ፣ በጤናው እንዲጎዳ፣ በቂ ትምህርት እንዳያገኝ፣ ማዳበሪያ እንዳያገኝ፣ ያንን ከማድረግ ባለፈ ከክልሉ ውጭ ያለውን ደግሞ ቅድም እንዳልኩት ከማሳደድ በላይ ምንም ሊመጣ አይችልም። ስለዚህ ያሉ ችግሮች አሉ፣ አንተ ያልካቸው ችግሮች አሉ። እንደው ችግሮቹን እንደው ለአድማጮች ግልጽ እንዲሆን በሁለት እንክፈላቸው። አቶ አዲሱ፣ በሁለት ስንከፍላቸው የመጀመሪያው ውጫዊ ችግራችን ምንድን ነው? የአማራ ትግል ያለበት ውጫዊ ችግር ምንድን ነው? ከጠላት የሚመጣበት የራሱ የሆነ ችግር አለ። ምክንያቱም ያ የገጠምነው ስርዓቱን ነው፣ ሀገረ መንግስቱን የገጠምነው የእኛን ቋንቋ የሚናገር መንግስት ነው። በአማራ ጉሮሮ ላይ የቆመ መንግስት ነው በነገራችን ላይ። ምክንያቱም አሁን ያለው ስርዓት ከህገ መንግስቱ ጀምሮ ከምኑም ጀምሮ ከሚወጡት ፖሊሲዎች፣ ከሚወጡት አዋጆች ሁሉ እነዛን ሁሉ አካተን ብናይ አሁን ያለው ስርዓት ዋና ማጠንጠኛው ኢትዮጵያን እንደ ሀገር ማፍረስ፣ አማራን ደግሞ እንደ ህዝብ ለይቶ መክሰስ ነው። ለሁሉም ነገር አማራን ተጠያቂ የማድረግ ነገር ነው እየተሰራ ያለው። ያ ነው የቀጠለው አሁን። ስለዚህ ያ መሆኑ በራሱ የሚያመጣው ፈተና አለ። የአማራ ህልውና መከበር ህልውናቸውን ፈተና ውስጥ የሚከትባቸው ሌሎች አካላት አሉ። ስለዚህ እነሱ አካላት ይታገሉናል በደንብ አድርገው። ቋንቋችንን ይናገራሉ። እንደኛ ነው የሚያወሩት፣ እንደኛ ነው የሚያስቡት። ማን ምን እንደሆነ ለይተን በማናውቅበት ሁኔታ መሀላችንን ገብተው ቋንቋችንን ይደበላልቃሉ። የውጫዊው እንትን እሱ ነው። ሁለተኛው ከሌሎች በተጨማሪ ብአዴን የሚባል ደግሞ አካል አለ። አየህ፣ TPLF የትግራይ ኃይል፣ ትግራይ ያለ ፖለቲከኛ የሚታገለው ከአማራው ጋር ወይ ከኦሮሞ ጋር ነው።
ኦሮሞ ያለ ፖለቲከኛ እዛው ካሉ እርስ በርሳቸው ካሉ ጋር የሆነ ይኖራል። ግን ዋና ጠላት ብለው የሚያስቡት ግን የአማራን የፖለቲካ elite ነው፣ የኦሮሞ የፖለቲካ elite ኦች። የአማራው ግን ፈተና የሆነበት ችግሩ ያለው እዛው ቤቱ ውስጥ መሆኑ ነው። አይ TPLF ይሄንን ስርዓት በሚያዋቅርበት ጊዜ ብአዴን የሚባል የአማራ ህዝብ ነቀርሳ የሆነ ባጭ አብሮ ነው መሀል ህዝቡ ውስጥ የቀላቀለበት። ያን ማጽዳት ጊዜ እየወሰደ ነው። እነሱ ገብተው ቋንቋችንን ይደበላልቃሉ። ወደ ውስጣችን ደግሞ ስንመጣ ከትግሉ ባህሪ ልጀምርልህ። የፋኖ ትግል ወይም ደግሞ አሁን ያለው የአማራ ህዝብ ትግል መሪ የሆነው ፋኖ የሚመራው ትግል ህዝባዊ ትግል ነው። ህዝባዊ ትግል መሆኑ ምን ማለት ነው? ድርጅት መስርተን አይደለም ወደ ትግል የገባነው። የማኒፌስቶ ጽፈን የትግላችን ዓላማው፣ እያንዳንዱ ፖሊሲው፣ መተዳደሪያ ደንቡ፣ የአመራር ጥበቡ፣ አካሄዱ ይህን መምሰል አለበት የሚለውን በሙሉ ተነጋግሮ ያንን ተርጉሞ የገባ ትግል አይደለም። ያንን ያደረጉት ለምሳሌ አሁን TPLF ን ብንወስድ በረሃ ውስጥ ከመግባታቸው በፊት፣ አንድ ጥይት ከመተኮሳቸው በፊት ማኒፌስቶ ጽፈው ተነጋግረው ተማምነውበት ነው የሄዱት። ኦነግም እንደዛ አድርጎ ነው የገባው። እኛ እንደ ህዝብ ተነሳ፣ ትግሉ እንደ ህዝብ ተነሳ። የአንድ ህዝብ የተነሳን ትግል አሁን ወደ አንድ ለማምጣት ነው ጥረት እየተደረገ ያለ። ስለዚህ ምንድነው እያደረግን ያለ ነው? በአንድ እጃችን እየታገልን ነው፣ በሌላኛው እጃችን ደግሞ እየተደራጀን ያለ ነው። ድርጅት ለመፍጠር ነው ይሄ ሁሉ እንትን እየተፈጠረ ያለው። ይሄ ተፈጥሯዊ ሂደትም ነው። ሶሪያ ውስጥ የተደረገውን ብናይሆን ለምሳሌ ሶሪያ ውስጥ የተደረገው ምንድን ነው? የተለያዩ ኃይሎች አንድ ላይ ተነስተው መጡና አሳድን ሊጥሉት ሲሉ መጨረሻ ላይ ግን አንድ መሆን አቃታቸውና እነሱ ትንሽ የመፍረክረክ ነገር አጋጠማቸው። የእነሱ ችግር አማራውን ያጋጥመዋል ብዬ አላስብም። ምክንያቱም የእነሱ ትንሽ ለየት ይላል። የተለያየም የ political ideology ነበራቸው። ግን ይሄ ተፈጥሯዊና ተጠባቂ ነው እያጋጠመን ያለው ችግርና ድርጅት ለመውለድ በምናደርገው ሂደት ውስጥ ያለ ምጥ ነው አሁን እያየን ያለ ነው። ይሄ የምንሰማቸው አንድ አልሆኑም፣ እየተከፋፈሉ ነው ምናምን የሚለው ነገርና ወጣቶቻችን ህብረተ ህዝባችንም ይሄንን ተረድቶ በትዕግስት ትግሉን መደገፍ እንዳለበት፣ ተስፋ እንዳይቆርጥ። ምክንያቱም ተስፋ ቆርጠን የምንተወው ትግል አይደለም፣ አማራጭ የለንም። ያለን ይሄ ትግል ብቻ ነው። ይሄን ትግል ማሸነፍ ካልተቻለ እንደ ህዝብ ተሸናፊ ሆነን የምንጠፋበት ስለሚሆን ህዝባችን ተስፋ ሳይቆርጥ ትግሉን መደገፉ እንዲቀጥል ነው ለወጣቶችም እንትን የምናስተላልፈው። ይሄን ልበልና በሚቀጥለው ደግሞ አንተ የምትለው ካለ ሌሎችን ነገሮች ጨምራለሁ።
መልካም፣ እንደው ጥሩ አድርገህ ገልጠዋል። ወጣቱ በፋኖ ዙሪያ ያለው አንዳንድ አለመግባባትም ሆነ ትንሽ የመለያየት ሀሳብ ወጣቱን አይፈትነውም። ምክንያቱም አሁን የያዝነው ትግል ደንበኛ ድርጅት፣ ወጥነት ያለው ድርጅት ለመውለድ ምጥ ላይ ያለ ትግል ነው። ጥሩ አገላለጥ ነው በእውነቱ እና በዚህ ደረጃ ወጣቱ ከተገነዘበው ችግር አይደለም፣ እርግጠኛ ነን። እንዳልከው ደግሞ ሶሪያ ያጋጠመው ችግር የተለያየ ርዕዮተ ዓለም የሚከተሉ ብዙ እንትኖች ስላሉ ንቅናቄዎች በኢትዮጵያ ይሄ ላያጋጥም ይችላል። እንግዲህ ተስፋ እናደርጋለን ወጣቱ አሁን ቀደም ባልከው ዙሪያ እንደሚቀጥል። ሌላ ጥያቄ አስከትላለሁ አሁን ካልነው ጋር ተያያዘ ሀሳብ ከሌለ በስተቀር።
አዎ፣ እንዲያው አንድ ይሄንን ስልህ አንድ ሌላ መጨመር የምፈልገው ነገር ምን መሰለህ? ፋኖዎቻችን መሬት ላይ ያሉ መሪዎቻችንም ይሄንን ችግር ተገንዝበው አንድ በተለይ መገንዘብ ያለባቸው ነገር ይሄ ትግል ረጅም ጊዜ መቆየት አይችልም። ረጅም ጊዜ በቆየ ቁጥር ምንድን ነው የሚሆነው? አንደኛ የሶሪያ አይነት ነገር ሊያጋጥመን ይችላል። ይሄ stalemate የሚሉት የፖለቲከኞች stalemate ይሉታል። ወደፊትም አትሄድም፣ ወደኋላም አትሄድም።
አጣብቂኝ ውስጥ መግባት እንደማለት ነው።
አጣብቂኝ ውስጥ፣ አዎ፣ አማርኛ ነው። አጣብቂኝ ውስጥ የመግባት ችግር ሊያጋጥመን ይችላል። ወደፊትም ወደኋላም ያለመሄድ ነገር ሊያጋጥመን ይችላል እና ቶሎ ብሎ ወደ አንድ የመምጣቱ ነገር መፍትሄ እንዲያገኝ መነጋገር፣ መወያየት፣ መመካከር ያስፈልጋል። ምክንያቱም ነፍሱን በነፃ ሊሰጥ የወጣ ያለ ደሞዝ፣ ያለ ስልጠና፣ ያለ ምንም አይነት ነገር ለአማራ ሕዝብ ህልውና ነፍሱን በነፃ ለመስጠት የወጣ ኃይል ቁጭ ብሎ ለመነጋገር ምንም አይነት ሰበብ አያስፈልግም። ቁጭ ብሎ መነጋገር፣ መመካከር፣ ችግርን በውስጥ መፍታት ያስፈልጋል። አንደኛው ይሄ ነው። ሁለተኛው ይሄንን ትግል እየደገፈው ያለው የውጭ መንግስት አይደለም፣ ዲያስፖራውም አይደለም። የዲያስፖራው አስተዋጽኦ እንዲያውም እዚህ ግባ የሚባል አይደለም። አብዛኛው እንዲያውም በአፍራሽነቱ ነው ሊጠቀስ የሚችለው የዲያስፖራው አስተዋጽኦ። ይሄንን ትግል የተሸከመው መሬት ላይ ያለው ህዝብ ነው። ስንቅ አቅራቢው መሬት ላይ ያለው ህዝብ ነው። መሳሪያ የሚገዛው መሬት ላይ ያለው ህዝብ ነው። የችግሩም ገፈት ቀማሽ ሆነው መሬት ላይ ያለው ህዝብ ነው። ይሄ ህዝብ ደግሞ ጀርባው ረጅም እንዲህ አይነት ትግልን ለመሸከም ጀርባው ብዙ የደነደን አይደለም። ባለፉት 32 ዓመታት በተደረገው አማራን ይሄ ስርዓት መር አማራን የማጥቃት ፖሊሲ በኢኮኖሚ የደቀቀ ህዝብ ነው። አንድ ዓመት ካላረሰ ተመልሶ ወደ ነበረበት ለመመለስ ብዙ ጊዜ የሚፈጅበት ህዝብ ነው። ስለዚህ ኢኮኖሚው ጠንካራ ያልሆነ ህዝብ፣ ጦርነት የሚደገፈው በኢኮኖሚ ነው። እንግዲህ ወታደር በሆዱ ነው የሚዋጋው ይባላል። ያልጠገበ የማይበላ ወታደር ተሸናፊ ነው የሚሆነው። ስለዚህ ይሄ ችግር ስላለ አሁን የህዝቡ ድጋፍ፣ ህዝቡ ከመሰላቸቱና ህዝቡ ይሄን ትግል የማይሸከምበት ደረጃ ላይ ከመድረሱ በፊት የፋኖ መሪዎች እየተነጋገሩ ነው፣ እየተመካከሩ ነው፣ ወደ አንድ እንዲመጡ ሁሉም በጎ የሆነ አስተዋጽኦ እንዲያደርግ፣ አንዱን ከፍ አንዱን ዝቅ ማድረግ፣ እከሌ ነው መምራት ያለበት እከሌ፣ እዛው ራሳቸው ተነጋግረው መሪዎቻቸውንም አሰላለፋቸውንም አስተካክለው እንዲመጡ እድሉ ሊሰጣቸው ያስፈልጋል። ይሄ እንዳልኩህ እንግዲህ ከተለያየ ደግሞ አቅጣጫ የሚመጣ ጥቃት አለ። ቅድም ያልኳቸው የውጭ ከውጭም ከውስጥም ያለ ጠላት አለ፣ ይሄን ለማደናቀፍ የሚሰራ። ግን ህዝቡ፣ ዋናው ሰፊው አማራ ህዝብና ወጣት ግን ይሄን ማወቅ አለበት የሚለውን ለመጨመር ነው አቶ አዲሱ።
ጥሩ ነው ሲሳይ፣ በጥሩ ሁኔታ ነው የገለጥከው። ዋናው ነገር መቼም እነሱን የሚያዘናጋ ወይም ግራ የሚያጋባ ነገር የሚመጣው ቅድም አንተም ጠቀስ አድርገዋል፣ ከዲያስፖራው ነው። ዲያስፖራው በእውነቱ ይሄን ትግል ለእነሱ ትቶ እነሱ ጥያቄ ካቀረቡ ለጥያቄው መልስ ለመስጠት መተባበር እንጂ አንተ በዚህ ሂድ፣ የኔ ፋኖ ከሌ ነው፣ የአንተ ፋኖ ከሌ፣ ፋኖን እኮ ተከፋፍሎ ይዟል ዲያስፖራው። በእውነቱ ይሄኛው የኔ ነው፣ ይሄኛው የኔ ነው። እነሱ በዚህ ሊሞኙ አይገባም። ሌላው ነገር ደግሞ ፋኖ መሪዎች ራሳቸው ይሄን እድል ስላገኙ ደስ ሊላቸው ይገባል። በእውነቱ ይሄ ፋኖ እንቅስቃሴ ከተጀመረ በኋላ ነው ብዙዎቹን ስማቸውን ያወቅነው። ማን ያውቃቸዋል? ግን የያዙት አካሄድ፣ የሚመሩት እና የሚያካሂዱት ትግል ለኢትዮጵያ የሚበጅ ይልቁንም ለአማራው መፍትሄ የሚያመጣ በመሆኑ ስለታመነበት ሁሉም ጥሩ አድርገው እንትን ብለዋል፣ ድጋፍ አግኝተዋል። ይሄን ያገኙትን ድጋፍ በአክብሮት ሊይዙት ይገባል እንጂ ምንም ነገር ሳይደረግ፣ ስልጣን ይገኝ አይገኝ ሳይታወቅ አስቀድሞ በቦታና በአካባቢ መጣላት በእውነቱ በጣም ይሄን ከእጃቸው እጃቸው የገባውን እድል ሊያመልጥ፣ ሊጥሉት፣ ሊቀሙ ይገባል። ከነሱ አሁን ካሉት መሪዎች የተሻሉ ብዙ ኢትዮጵያውያን አሉ። ይሄን መገንዘብ አለባቸው። ይሄን እድል ስላገኘን ልንደሰት ይገባል ብለው በአክብሮት ትግሉን በጥሩ ሁኔታ ህዝቡ በሚፈልገው መንገድ ሊመሩት ይገባል ነው የምለው እና ጥሩ ነው ያስቀመጥከው። ወደ ሌላው ጥያቄ ልሂድና ሌላው ደግሞ አንተ ቀደም ሲል ለማስተዋወቅ እንደሞከርኩት በአማራው ትግል ውስጥ ከፍተኛ ሚና አለ። ከዛ የተያያዘ ነው ስለ ፋኖ የሚያነሳሁት። የአማራን ካነሳን ደግሞ የአማራ ማህበራት በተለይ በዚህ በዲያስፖራ በውጭው ዓለም በጣም ብዙ ናቸው። አንዳንድ ጊዜ ትክክለኛው የአማራ ማህበር ማን ነው እስከሚያሰኝ ድረስ ግራ ይገባሃል። እንግዲህ በግልጽ መናገር አለብን። ዛሬ ሰልፍ ተጠርቶ እንደሆነ ማን ነው የጠራው ተብሎ ተጠይቆ ነው የሚወጣው እንጂ የአማራ ወጣቶች ለአማራው ትግል የሚሆን አስተዋጽኦ ይሆን ዘንድ የአንድነት ሰልፍ፣ የተቃውሞ ሰላማዊ ሰልፍ ተጠራ ሲባል ማን ጠራው፣ እከሌ ከጠራው አልሄድም፣ ከጠራው ሄዳለሁ መባሉ ትክክል አይደለም። ይሄ የሆነው ምንድን ነው? በአማራ ስም ማህበር የሚባሉት ብዙ ስለሆኑ ነው። አንድ ሆነው ያሉበትን ሁኔታ ለአድማ ወይ ለተመልካች ካልነገሩ፣ ለህዝቡ ካላስረዱ በጣም አስቸጋሪ ነው የሚሆነው። እናንተ ወጣቶች የአማራውን ትግል አብራችሁ ስታካሂዱ በአማራ ማህበር ስም የተቋቋሙ በርካታ ድርጅቶች፣ ማህበራት ስላሉ አንዳንድ ቅድም ፋኖ የተለያየ ሁኔታ ሲታይ ተስፋ አስቆርጧችሁ ፈትኗችሁ የሆነ ወይ እንዳልኩት የእነዚህ ማህበራት መብዛትስ አንደኛ እንዴት ታወታላችሁ? እንዴት ነው ትክክለኛ ለአማራው መፍትሄ የሚያመጡ ማህበራት ናችሁ ብላችሁ የምትለዩዋቸው? በዛስ ረገድ ያለውን ችግር ያጋጠማችሁን እንዴት ነው እሱ የምትወጡት? በዛ አካባቢ እስቲ ትንሽ ደግሞ ሄድበት።
በጣም መሰረታዊ ጥያቄ ነው ያነሳኸው። የዳያስፖራው ኃይል በሌሎች ሀገራትም ብታይ፣ በሌሎች ሀገራትም እንደ ምሳሌ የሚጠቀሱ የተለያዩ የዲያስፖራ አካላት ነበሩ፣ መሬት ላይ ያለን ትግላቸውን በማገዝ። የሶሪያ ለምሳሌ የሶሪያ ዲያስፖራ በሶሪያ ትግል ውስጥ ተሳትፎ ነበረው። የ Arab Spring ላይ የተለያዩ አገር ዲያስፖራዎች የየሀገራቸውን ትግል ያግዙ ነበር። እንደ ትልቅ ምሳሌ የሚጠቀሰው ለምሳሌ የኤርትራ ህዝብ፣ የኤርትራ ዲያስፖራ እንኳን በኤርትራ ትግል ወቅት በኤርትራ ባደረጉት ትግል ወቅት በጣም ተጠናክሮ ይደግፍ ነበር የሚል በታሪክ የተመዘገቡ ታሪኮች፣ የተሰነዱ ሰነዶች አሉ። ወደኛ ስትመጣ እንዲያው ከፋኖ ጋር ላነጻጽርልህ። ፋኖ ምንድን ነው ያደረገው? ከቀበሌ፣ ከአካባቢው፣ ከሰፈር የተነሱ ወጣቶች ቀስ እያሉ በወረዳ ደረጃ፣ ቀስ እያሉ በዞን ደረጃ፣ ቀስ እያሉ በክልል ደረጃ ወይም ደግሞ በወታደራዊ ቋንቋ በ10 አለቃ፣ በ100 አለቃ፣ በሻምበል፣ በሻለቃ፣ በምን በምን፣ በብርጌድ፣ በክፍለ ጦር እያሉ እዝ መስርተዋል። ይሄንን ያደረጉት 2 ዓመት ባልሞላ ጊዜ ውስጥ ነው። ይሄንን ያደረጉት ከመንግስት የሚደርስባቸውን ሙሉ ጥቃት ተቋቁመው ነው ይሄንን ማድረግ የቻሉ። ይሄ በየትኛውም ሀገር የትግል ታሪክ ውስጥ ተደርጎ የማያውቅ ነገር ነው ፋኖቹ ያደረጉት። በነገራችን ላይ በመደራጀት ሂደታቸው ውስጥ አሁን መጥተው መጨረሻ ላይ ይሄ ሙሉውን አማራ ያቀፈ አንድ ድርጅት መመስረት አለብን የሚለው ላይ ትንሽ መደነቃቀፍና ችግር ቢያጋጥማቸውም ግን ደግሞ ታሪካዊ የሆነ ደግሞ ስራ ሰርተዋል። የአማራ ዲያስፖራ ጋር ስትመጣ ያለው ችግር ተቃራኒ ነው። የአማራ ዲያስፖራ አሁን ያሉት ማህበራት ምናልባት ብትዘረዝራቸው ከ50 በላይ ሊሆኑ ይችላል። አብዛኞቹ አሜሪካ ውስጥ አሉ። ከ50 በላይ ሊሆኑ ይችላሉ። ምናልባትም የማናውቃቸው ደግሞ ሌሎች ሊኖሩ ይችላሉ። ስማቸው ያልተመዘገበ ወይም ደግሞ ዝም ብለው በሰፈር በምን በምን የተደራጁ ብዙ ሊኖሩ ይችላሉ። ግን እንዲያው እንዘርዝራቸው የተመዘገቡ ብትል ከዛ በላይ ሊሆኑ እንደሚችሉ ጥርጥር የለኝም እኔ። ይሄ ችግሩ ምን መሰለህ? የመጀመሪያው ችግር አብዛኞቹ የአማራ ማህበርን መመስረት የሚለው ሀሳብ ሲመጣ የፋኖን ትግል ታሳቢ ያልነበረ ያደረገ አለመሆኑ። መጀመሪያ ላይ በ2016 አካባቢ፣ 2018 ይሄ ከቤተ አማራ እንቅስቃሴ ጋር ተያይዘው የመጡ፣ ከአብን መመስረት ጋር ተያይዘው የመጡ የአማራ ማህበራት አደረጃጀቶች ነበሩ። እነዚህ ማህበራት አደረጃጀቶች አሁን ፋኖ የደረሰበትን ትግል በሚመጥን መልኩ ራሳቸውን ፈትሸው ለትግሉ የሚመጥን ግብአት እና ትግሉ የሚመጥነውን የአድቮኬሲ እና የዲፕሎማሲ ስራ ለመስራት ዝግጁ አለመሆናቸው ነው ፈተና የሆነው። ወይም ደግሞ ያንን ለማድረግ የአቅምና የፍላጎት ውስንነት አለ። ፍላጎትም አንዳንዶቹ ፍላጎትም ኑሯቸው አቅም የሌላቸዋል። አንዳንዶቹ ደግሞ ፍላጎቱም እያለ ተነሳሽነቱ ደግሞ የሌላቸዋል። ተነሳሽነቱ የሌላቸዋል። እንደገና እኔ ካልመራሁት ደግሞ የሚልም ደግሞ አለ። አንተ አንድ ነገር አደርጋለሁ ስትል በዚህ መልኩ መታገዝ አለብህ፣ እኔ በምን መልኩ እናግዝ ምናምን ብለህ እንኳን ስትሄድ አንተ ማነህ ተብለህ ተጠይቀህ ነው። ብዙ ፈተናዎች አሉ እና ያ መሆኑ ዳያስፖራ ላይ ያለውን የአማራውን ሙሉ አቅም መጠቀም አልተቻለም። የአማራውን አቅም መጠቀም አልተቻለም። በሚዲያ ደረጃ እንኳን እንግዲህ ፋኖ ወደ አንድ መምጣት አለበት የሚሉ ራሳቸው ግን 15 ቦታ የተበታተኑ ሚዲያዎች ታገኛለህ። 15 ቦታ የተበታተኑ እና ምን ሆነ፣ ሚዲያዎቹ ምን አደረጓቸው? ማንም ስራ የፈታ ሰው ተነስቶ አንዱን ፋኖ ትሳደብና የአንዱን ፋኖ ደጋፊ ይዘህ የዛን የፋኖ የዛኛውን ደጋፊ ገንዘብ እየሰበሰብክ ራስን የማስተዳደርና ኑሮ መደጎም ያደረጉት። ይሄንን ምሁራኖቹ ገፍተው መምጣት አልቻሉም። ወደፊት ገፍተው መምጣት አልቻሉም። ይሄንን እንዲያደርጉ እኛ በተለያየ መልኩ ግፊት እያደረግን ያለ ነው። አቶ አዲሱ፣ ይሄ ምን አምጥቷል? ሰርጎ ገቦች ትግሉ እንዲቆጣጠሩት እየተደረገ ነው። ያኮረፉ ብአዴኖች፣ ድሮ ከነበራቸው ስልጣን በአንድም በሌላ መልኩ የተገፉ ሰዎች ዛሬ መጥተው ትግሉን ለመቆጣጠር፣ ምክንያቱም ማንም ሰው የሚገባበት ሆና ይህ በሩ አለመዘጋቱ ማንም ሰው የሚገባበትና ማንም ሰው በአማራ ስም ድርጅት መስርቶ ከዲያስፖራው ገንዘብ የሚሰበስብበት፣ ገንዘብ መሰብሰብ ብቻ አይደለም፣ የመሬት ላይ ያሉ ፋኖዎቹን እየደወለ የሚያዝበት፣ ይሄን አድርግ፣ ከከሌ ጋር ስራ፣ ከከሌ ጋር አትስራ የሚል ወጥ ያልሆነ ስራ እንዲሰራ አደረገ። ይሄ ደግሞ ምን ችግር ይዞ መጣ መሰለ? ለምሳሌ የአሜሪካ መንግስት አንዱ የሚያቀርቡት የነበረው የአማራን ጉዳይ ለምንድነው የማትሰሙት ሲባሉ ማንን እንስማ? አንዱ ይሄን ይዞ ይመጣል። በሚቀጥለው ሳምንት ደግሞ ሌላኛው ይመጣና ይሄ ነው ይላል። እንዴ እናንተ አንዱ ያም አማራ ነው የሚለው፣ ይሄኛውም አማራ ነው የሚለው፣ የትኛው ነው ትክክለኛው አማራ ወደሚል ነገር ይሄ እዚህ ያለው የዲያስፖራውን ትርምስ መሬት ላይ ወዳሉ ፋኖች ሁሉ የማውረድ፣ ዛሬ በማህበራዊ ሚዲያ የምትሰማቸው ዲያስፖራ የተቀመጡ ይሄ አንዱን ፋኖ ሲሰድቡ አንዱን ፋኖ ሲያነግሱ የሚውሉ ሰዎች የእነሱን ቋንቋ መሬት ላይ የሚጠቀሙ ፋኖዎች ተፈጠሩ። ይሄ ችግሩ ላይ ከኃይለኛ ከባድ የሆነ ተጽዕኖ እየፈጠረ ነው ያለው። መሬት ላይ ያሉ ወንድሞች የትግሉ መሪ እነሱ ናቸው። የትግሉ ገፈት ቀማሾች እነሱ ናቸው። በነፃ ለመሞት የወጡት እነሱ ናቸው። ከዲያስፖራ እኔ ምንም ነገር እንዲያው ባይሰሙ ባይ ነኝ።
በምንም መልኩ ድጋፍ ማድረግ ይችላል ዲያስፖራው በገንዘቡ፣ ባለው ነገር። በሀሳብ ደረጃ ግን እነዚህን ወጣቶች ገፍቶ ያመጣቸው already የአማራ ችግር አለ። ያ ችግር በቂ ነው ይሄን ትግል ለመጨረስ። ያለ አማራ ላይ ያለው ችግር ራሱ ይሄን ትግል ለመጨረስ በቂ ነው። ሌላ ምንም አይነት እገዛ ምን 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 ይሄ በደንብ ያልተረዳ የዲያስፖራ የተማርኩ ነኝ የሚል ምን የሚለው ብዙም አስተዋጽኦ እያደረገ አይደለም። ወደ ኦሮሞዎቹና ወደ ትግሬዎቹ ወስደህ ብታነጻጽር፣ ለምሳሌ አሁን የትግራይ ዲያስፖራ የትግራይ ዓለም አቀፍ ምሁራን ማህበር የሚባል አደረጃጀት አለ። ምሁራኖች እየተሰባሰቡ ስለ ፖሊሲ ጉዳይ የሚያወሩበት፣ ምሁራኖች እየተሰባሰቡ ስለ ትግራይ ህዝብ ዕጣ ፈንታ ለመወሰን የፖሊሲ document የተለያዩ አማራጮችን የሚያቀርቡበት አለ። ወደ ኦሮሞዎቹም ስትሄድ የኦሮሞ Studies Association የሚባል እነ ፕሮፌሰር አሰፋ ጃላታ የሚመሩት፣ እነ ጃዋር መሐመድ የነበሩበት፣ እነ ሄኖክ ጋቢሳ፣ እነ ሕዝቅኤል ጋቢሳ፣ እነሱ የታወቁ ምሁራን የሚመሩት ማህበር አለ። ወደ አማራው ስትመጣ ግን በአማራ ምሁራን የሚል ስም ያለው ድርጅት አለ። ግን ያ ድርጅት ምን እንደሚሰራ ብትጠይቅ ልክ ቁጭ ብሎ ብር ሲሰበስብ ይውላል። የእርዳታ ማንም ሰው ሊያደርገው የሚችለውን ማለት ነው። ሚናው ድብልቅልቅ እንዲል ሆነ። ይህ እንደገና ቁጭ ብለው social media ላይ አንዱን ፋኖ ሲዘረጥጡ፣ አንዱን ፋኖ ሲያነግሱ ይውላሉ። ተራ የመንደር ትግል መሰላ። ይህ የአማራውን ትግል እንደዛ አድርጎ ነው ዲያስፖራው እየበደለውና እየበታተነ ያለው። ይሄ ደግሞ እንዳልኩ የማህበራቱ በተለያየ መልኩ እንትን ማለት፣ በተለያዩ የጥቅም ኃይሎች መተሳሰሩ፣ መጀመሪያ ማህበራቱን ሲመሰርቱ አንዳንድ ሰዎች የመሰረቱት ይሄ በኢኮኖሚ ፍላጎት፣ የግል የኢኮኖሚ ፍላጎት የነበራቸው ሰዎች ማለት ነው። ኑሯቸውን ለመደጎም ተጠቀሙበት ትግሉን። ይሄ ምንም የአደባባይ ሚስጥር ሆኗል ዛሬ። እና እነሱ ሁሉ ተዳምረው ትግሉን በጣም በጣም እየፈተኑት ነው ያሉት። እና ይሄንን ታሳቢ አድርገው ፋኖዎቻችንም ከዲያስፖራ የሚመጣን ማንኛውንም አይነት ነገር በጥርጣሬና መሬት ላይ ካለው እውነት ጋር እያገናዘቡ እንዲመለከቱት ነው እግረ መንገዴን መልእክቴን ማስተላለፍ የምፈልገው።
ጥሩ ነው ሲሳይ። መፍትሄው እንግዲህ ከዲያስፖራ የሚመጣውን ነገር አለመስማት፣ በራሳቸው መሄድ። ግን ተጨባጩን ነገር እንመልከት። ከዲያስፖራ የሚሄደው መልእክት ለማን ነው? ለየትኛው ፋኖ ነው? አሁን እኮ ለየትኛው ፋኖ ነው ስንል ፋኖ ሌላም በፋኖ ስም እዛው የሚንቀሳቀሱ በመኖራቸው ነው። ምናልባት ለዚህ መፍትሄ የሚሆነው ፋኖ በአራቱም የሀገራችን ክፍሎች ያሉ ፋኖዎች ወይም አመራሮች ተጨፍልቀው አንድ ይሁኑ ለማለትም አስቸጋሪ ነው። ነገር ግን በተጠሪነት ሊታወቁ የሚገባቸው ብሎ list አድርገው ተስማምተው አንድ ወጥነት ያለው አመራር ቢኖር ምናልባት ሳይረዳ አይቀርም። ለምን እኔም ተነስቼ አሁን ስለ ፋኖ ብናገር ማነህ አንተ? ማን አናግረህ ነው የምትናገረው? ስለ ፋኖ እኮ ከዚህ ክፍል ነው መመሪያ መስጠት መምጣት ያለበት፣ ዝም በል ሲባል ዝም ይላል። እና ምናልባት መፍትሄ የሚሆነው በእነሱ በኩል አንድ ወጥ የሆነ አመራር ቢኖር ነው። እና በዚህ ረገድ እናንተ ግን አሁን የእናንተ ስብስብ፣ የወጣቱ ስብስብ፣ እዚህም ሀገር የሚያስቸግሩ ተቋማት ወይም ድርጅቶች ወይም ግለሰቦች አሉ። እነዚህን ለመቅረብ ለማግኘትና ረጋ በሉ ለሀገራችን በተለይም ለአማራው ወይም ልትሉ ይገባል እላለሁ። እና በዚህ ረገድ ጥረት እያደረጋችሁ ነው። እንደው ምናልባት ተደራራቢ ጥያቄ ከሆነብህ ሄደህበታል፣ ግን እንደገና ሄድበት እስቲ።
እውነት ነው። ልክ ነህ፣ ልክ ነው። በዚህ ረገድ እየተሰሩ ያሉ ስራዎች አሉ። የመጀመሪያው ስራ ምንድን ነው እያደረግን ያለ ነው? ቅድም እንዳልኩ ወጣቱን የማንቃትና የማደራጀት፣ በሀሳብ የማስታጠቅ ስራ መስራት ነው። ይሄ ትግል የአማራ ህዝብ ትግል ነው። ይሄ ትግል የአርበኛ ዘመነ ትግል አይደለም። ይሄ ትግል የአርበኛ እስክንድር ትግል አይደለም። ይሄ ትግል የአርበኛ ምሬ ወይም ደግሞ የአርበኛ ሀብቴ ወይ የአርበኛ መሳፍንት ትግል አይደለም። ይሄ የአማራ ህዝብ ትግል ነው። አዎ፣ ይሄ የአማራ ህዝብ ትግል ነው። ወይም ደግሞ ይሄ የየትኛውም የአማራ አደረጃጀት ትግል አይደለም። የዲያስፖራውንም ይጨምራል ይሄ። ስለዚህ ዋናው ትልቁ ነገር ምንድን ነው እያደረግን ያለ ነው? ወጣቱ ተስፋ ቆርጦ ወይም ደግሞ ሌላው ህዝባችን ተስፋ ቆርጦ ትግሉን እንዳይተው ነው። ይህንን በምናደርግበት ጊዜ ደግሞ እነዚህ አደረጃጀት የሚባሉት፣ ይሄ ማህበራት ምን የሚባሉትም፣ በዲያስፖራውም ያሉት መሬት ላይ ያሉት አንድ ወጥ የሆነ መዋቅራዊ ለውጥ ማምጣት አለብን። በክፍለ ሀገር ደረጃ ያሉት፣ በአራቱም አቅጣጫ በክፍለ ሀገር ደረጃ በእዝ ደረጃ ወደ አንድ እየመጡ ያሉት ለመሸጋገሪያነት ነው እንጂ ያን እዙን እየፈለግ ነው ያለ ነው እዛ ላይ ለመቆም አይደለም። የአማራ ትግል የጎንደር ትግል አይደለም፣ የጎጃም ትግል አይደለም፣ የሸዋ የወሎ ትግል አይደለም።
የአማራ ህዝብ አጠቃላይ በዓለም ዙሪያ በኢትዮጵያ ዙሪያ ያለ የሁሉም ህዝብ ትግል ነው። የአማራ ክልል ህዝብ ትግል ብቻ አይደለም። ይሄንን ሀሳቡን ደግሞ ደጋግመው እንዲያስቡበት፣ ምክንያቱም የምንጠቃው እንደ አማራ ነው እንጂ እንደ ጎንደር፣ እንደ ጎጃም፣ እንደ ወሎ፣ እንደ ሸዋ አይደለም፣ ወይም እንደ አዲስ አበባ አይደለም። እንደ አማራ ነው ጥቃቱ ያለው። ይሄንን ደጋግሞ እንዲያስታውሱት የማድረግ ስራ። ሌላው ቅድም እንዳልከው የአመራር ክፍተት ነው። አሁን አየህ ይህን ችግር እየፈጠረ ያለው ቅድም አንተ ያልከው የአመራር ክፍተት መጥቷል። አንዱ የሚሰጠውን አመለካከት ሌላኛው ላይቀበል ይችላል። አየህ ይሄ ያልተማከለ አመራር መኖሩ ለዓለም አቀፉ ማህበረሰብ እንኳን የአማራን ትግል በአግባቡ ላስረዳ ስትል ይሄኛውን ሀሳብ የሚቀበለው የትኛው ፋኖ ነው ወደሚል ፈተና ሁሉ እየገባን ያለበት ሁኔታ ነው ያለው። ይሄኛውን ፋኖ ከየትኛው ፋኖ አደረጃጀት ጋር ነው መስራት የምንችለው? ምክንያቱም ትግላችን ይሄ ዝም ብሎ መሰረት ያለው ትክክለኛ ጥያቄ ያለው ትግል ነው ያለ። ይሄ ዝም ብሎ የሽፍታነት ትግል አብይ አህመድ ሊለው እንደሚፈልገው ወይም ደግሞ ዳንኤል ክብረት እንደሚሉት የጃውሳ ትግል አይደለም። ትክክለኛ ጥያቄ ያለው የህዝብ ትግል ነው። ይህንን የህዝብ ትግል ለዓለም አቀፉ ማህበረሰብ ማስረዳት፣ ማሳመን፣ መጨረሻ ላይ ደግሞ ይሄ በፋኖ ትግል ከፋኖ ትግል በኋላ የሚመጣው መንግስት ደግሞ ለአማራም ህዝብ ለቀረበ የኢትዮጵያም ህዝብ ብቻ ሳይሆን ለአካባቢው ለዛ ለምስራቅ አፍሪካ የአፍሪካ ቀንድ ለሚባለው አካባቢ ሁሉ ለቀጠና ሁሉ ሰላም ማምጣት የሚችል መሆኑን ማሳየት የምንጀምረው እኛ መጀመሪያ አንድ ሆነን ያንን ፈተና ማለፍ ስንችል ነው። እርስ በርሳችን አንድ መሆን ካልቻል ሌላውን አንድ ልናደርጋችን ሰውም ይታዘበናል፣ ያየናል። የውጭም የውስጥም ወዳጅም ጠላትም ነው የሚያየንና አንድ መሆን ቅድም ካልኳቸው ይሄ ህዝባችን ካለበት ችግር አንጻር ትግሉ ለረጅም ጊዜ ተሸክሞ የማይሄድ ከመሆኑ ባሻገር ትግላችን ራሱ በሌሎች ዘንድ ትዝብት ውስጥ እንዲወድቅ ያደርገዋልና አሁንም ደግሜ የምለው ቅድም ያልኩትን ነው። ይሄ በዲያስፖራ ያሉትን የተለያዩ አይነት የጥቅም አደረጃጀቶች አሉ። በገንዘብ መሰብሰብ የቀረባቸው አሉ። እነሱ ሁሉ አኩርፈዋል። በብአዴን የተጠለፉ አደረጃጀቶች አሉ። ብአዴን መሬት ላይ ብቻ አይደለም የሚታገለን። ብአዴን በማህበራዊ ሚዲያ ይታገላል። የራሱ የ mass media አለው። በዛ ሁሉ ይታገለናል። እንደገና ደግሞ በአማራ መስሎ አማራ ውስጥ በመግባት ትግሉን እኔ ካላሽከረከርኩት፣ በእኔ ማጠንጠኛ ዙሪያ ካልተሽከረከረ የሚል ሀሳብም ይዞ በአደረጃጀት መልክ ይመጣልና የዛ ሁሉ ቅልቅል ስለሆነ መሬት ላይ ያሉ ወንድሞች ቁጭ ብለው እርስ በርስ የማይፈቱት ከተነጋገሩ አቶ አዲሱ የማይፈታ ችግር የለም። ምክንያቱም በትልቁ ስዕል ተስማምተው ነው እነዚህ ሰዎች ወደ ትግል የመጡት። ይሄ እንዳይሆን ነው አየህ አሁን እየተደረገ ያለው ምንድን መሰለህ? አንዱና አንደኛው አርበኛ እስክንድርና አርበኛ ዘመነ መቼም አብረው ማይቆሙ እንዲመስሉ አድርጎ ለመስራት ነው እየተፈለገ ያለው። አርበኛ ምሬና አርበኛ መከታው መቼም አብረው የሚቆሙ እንዳይመስሉ ነው እየተደረገ። እነዚህ ሰዎች ግን አማራነት አንድ አድርጓቸው ትልቁ ገመድ አስተሳስሯቸው አማራ ላይ የደረሰው የህልውና ፈተና ከዚህ በላይ ህዝባችን እየጠፋ ነው፣ እየወደመ ነው፣ ህዝባችንን መታደግ አለብን ብለው የወጡ ሰዎችን አንድ ሆነው ሊሰሩ አይችሉም የሚለው የፕሮፓጋንዳ ሰለባ እየሆኑ ነውና እነሱም ልብ ብለው ሊያስቡበት ይገባል።
በጣም አመሰግናለሁ ሲሳይ። አድማጭ ተመልካቾቻችን ሲሳይ ሙሉ ይባላል። የዛሬ እንግዳዬ በማህበረሰብ ጤና አገልግሎት ባለሙያ ነው። በዚያ ረገድ ከማገልገሉ በተጨማሪ በዓለም አቀፍ ደረጃም ብዙ አስተዋጽኦ አድርጓል። በኢትዮጵያ ተጨባጭ ሁኔታም በአማራው እንቅስቃሴ ላይ ጉልህ ተሳትፎ ያለው እንግዳችን ነው። ትምህርታዊ፣ አበረታች፣ ልምድ የሚያስገኝ መግለጫ ወይም ማብራሪያ እንዳገኛችሁ ተስፋ አደርጋለሁ። ቀደም ሲል ሲሳይ እንደው እናጠቃልል እንግዲህ አንተ ያልከው ግን በጣም ትክክለኛ ነገር ነው። ፋኖንም ሆነ በኢትዮጵያ ያለውን ትግል ለመርዳት የውጭውም ዓለም ሌላውም ዓለም ሲያስብ ከየትኛው በኩል ናችሁ የሚለው ነገር በጣም አወዛጋቢ ነው። እኔ እንደው በተጨባጭ የማውቀውን ላስታውስህ። ከዚህ ቀደም በደርግ ጊዜ ብዙ ሰላማዊ ሰልፎች ይደረጋሉ እና አንዳንድ የሰላማዊ ሰልፍ መሪዎች State Department ማለት የአሜሪካ ውጭ ጉዳይ መስሪያ ቤት ይሄዱና አንድ ደብዳቤ ለማስገባት ይሞክራል። ከማን ጋር ናችሁ እናንተ ይባላሉ። ይሄ በተጨባጭ አየኑ። አንድ ላይ ሁኑና ኑ። ምክንያቱም ምንድን ነው እሱ አንድ በመሆን አሁን ወያኔ ለስልጣን የበቃው ያላቸውን ልዩነት ወደ ጎን አድርገው አንድ ሆነው ለንደን ላይ ተሰባሰቡ። እነ ሄርማን ኮሆን ስልጣን ለማስረከብ አልተቸገሩም። ሌላ ብድግ ያለ የለም። ይሄዳሉ የሚባሉ እንኳን እነ ይድሃቅ ምናምን አልሄዱም። ግን ያ ስልጣን በጅምላ ለወያኔ እንዲሰጥ ሆኗል። አሁንም ቢሆን ሰልፍ ሲደረግ State Department በሚኬድበት ጊዜ ተጠሪዎች ወጥተው ደብዳቤ ሲረከቡ ከየትኛው ናችሁ ይባላል። ይሄ ራሱ አሳፋሪ ጥያቄ ነው። እንዴት ከየትኛው ናችሁ ይባላል? በኢትዮጵያ ጉዳይ ላይ ትግል የሚያደርጉ ስብስቦች፣ በኢትዮጵያ ጉዳይ ላይ፣ በአማራው ጉዳይ ላይ ሌት ተቀን የሚደክሙ ሰዎች ደብዳቤ ሲይዙ ወይም ደግሞ ወደሚመለከተው ባለስልጣን ሲሄዱ ከየት ናችሁ፣ ሌሎችም እኮ መጥተው ነበር ሲባል ይሄ በጣም አሳፋሪ ነገር ነው። እና ያልከው ነገር እንደው በብዙ ነገር ትዝ ስላለኝ ነው ይሄን ያነሳሁልህ። እናጠቃልል እስቲ። እንግዲህ በኢትዮጵያ ችግር ዙሪያ ተወያይተናል። በወጣቱ በኩል ያለውን ምን መደረግ እንዳለበት አንስተናል። ሀሳቡ ሊደጋገም ይችላል። እናጠቃልል ስንል እንግዲህ ማጠቃለያ ከዚህ ቀደም ሲል ያልነውን ሁሉ አጠናክሮ ሰብሰብ አድርጎ መናገር ነው። እና አሁን ምን እየተደረገ ነው? ምን እያሰባችሁ ነው? እና ደግሞ አገራችን ካለችበት ሁኔታ እንድትወጣ እንደ መፍትሄ እንግዲህ የውይይት ማሰሪያ ችግሮቹን ዘረዘርን፣ የዚህ ሁሉ ማሰሪያ መፍትሄ ነው እና ይሄንን ተናገርን እና ምን ይሁን ለሚለው ጥያቄ መፍትሄ ያሻዋል። እና የመፍትሄ ሀሳብ ኢትዮጵያን ከጭንቅ ለማዳን፣ ከዚህ ሰው በላ ከሆነ ስርዓት፣ አገርን ከሚያፈርስ፣ ሰውን በቁም ከሚገድል ስርዓት ለመገላገል መደረግ አለበት። ምን መውጫው ምንድን ነው? አስተያየትህን እንደ ፕሮግራማችን ማጠቃለያ ወስደዋለሁ።
በመሰረታዊነት ኢትዮጵያ ውስጥ የምናየው ችግር የድህነት ብቻ አይደለም፣ ሙስና አይደለም፣ የኢኮኖሚ ወይም ደግሞ ሌላ ሌላ ችግር፣ የኑሮ ውድነት፣ እነሱ የችግሩ ምልክቶች ናቸው። መሰረታዊው ችግር ኢትዮጵያ ውስጥ ያለው ዋናው መሰረታዊ ችግር አገሪቷ አሁን የተገነባችበት መሰረት ስሁት የሆነ መሆኑ ነው። ኢትዮጵያ ወያኔና ኦነግ በፊታውራሪነት የመሩት የ1983 ወይም ደግሞ በደርግ አቆጣጠር ማነው በኢትዮጵያ በፈረንጅ አቆጣጠር 1991 ላይ የመሰረቱት የሽግግር መንግስት ብለው አሁን ያመጡት ይሄ ብሔር ተኮር ፌዴራሊዝም ያሉት ነገር እነሱ እንደሚሉት እውነትም የብሔር ብሔረሰቦችን ጥያቄ የሚመልስ ቢሆን ኖሮ መልካም ነበረ። ግን እሱ አይደለም። ዓላማውም ሲጀመርም ከአፈጣጠሩም በተግባርም ሲፈተሽ ይሄ አሁን ያለው ስርዓት ቅድም እንዳልኩት እንደ ሀገር ኢትዮጵያን የከሰሰ፣ ኢትዮጵያ ሀገር አይደለችም። ኢትዮጵያ የተለያዩ የብሔር ብሔረሰቦች የራሳቸው ግዛት የነበራቸው፣ የራሳቸው ሀገር የነበሩ፣ nation state የነበሩ መጥተው ተገደው፣ እነሱ እንደሚሉት ተገደው ይዘዋት የቆዩት ናት። አሁን ግን በፈቃደኝነት መጥተው አንድ ሀገር መስርተዋል የሚል ነው። ለዚህ ሁሉ ደግሞ ከዛ በፊት ለነበረው ችግር በሙሉ ተጠያቂው አማራ የሚባል ህዝብ ነው። ስለዚህ ኢትዮጵያን እንደ ሀገር አፍርሷል፣ አማራን ደግሞ እንደ ህዝብ ከሷል። የመጀመሪያው ትልቁ ችግር ያለው እዛ ላይ ነው። በዛ በተሳሳተ መሰረት ላይ ነው ድህነቱም ያለው፣ ምኑም ያለው ምኑም ያለው ከዛ ነው የሚነሳው። ስለዚህ ይሄ እንግዲህ በወያኔ ጊዜ ችግር ነበረ። በመለስ ዜናዊ በሚመራው መንግስት ጊዜ ችግር ነበረ። ኃይለማርያም ደሳለኝ በሚመራውም ጊዜ ተመሳሳይ ችግር ነበረ። አብይ አህመድ በሚመራው መንግስት አሁን ደግሞ በባሰ ሁኔታ ችግሩ አለ። ነገም ደግሞ ሌላ አለሙ ከበደ የሚባል ሰው ቢቀመጥ ይሄ ስርዓት እስካልተቀየረ ድረስ ችግሩ ይቀጥላል በመሰረታዊነት። ምክንያቱም አሁን አዲስ አበባ ውስጥ እኮ ያለው እኮ የህዝብ መፈናቀል እኮ ህገ መንግስታዊ መሰረት አለው ነው እኮ የሚሉት እነሱ። አሁን እኮ ጠይቀዋል አይደለ? አዲስ አበባ ከ2 ከ3 ቀን በፊት ሪፖርተር ጋዜጣ ላይ ወጥቶ አንብበናል። አዲስ አበባ፣ ድሬዳዋና ሀረር ወደኛ መጠቃለል አለበት የሚል የኦሮሞ ህዝብ ጥያቄ ነው ብሎ ያቀረቡት። የኦሮሞ ህዝብ ያን ጥያቄ ይጠይቃል የሚል እምነት የለኝም። ግን የፖለቲካው ኃይል ይህን ጥያቄ እየጠየቀ ነው ያለው። ይሄ መሰረቱ ምንድን ነው ካልክ አሁን ያለው ስርዓት ይሄን የሚፈቅድ መሆኑ ነው። ያ ማለት ምን ማለት ነው? አዲስ አበባ ውስጥ ገና የሚፈናቀል፣ አሁን እስካሁን ካፈናቀሉት በላይ ብዙ ህዝብ አለ ማለት ነው። አዲስ አበባ ውስጥ አሁን ካለው ችግር በላይ ነገ በቋንቋ አትማርም፣ ነገ አማርኛ አታወራም፣ አማርኛ ሙዚቃ አትሰማም። ወልቃይት ላይ እንደምታውቀው አማርኛ ሙዚቃ አትሰሙም ለምን ሰማችሁ ተብሎ የተገደሉ ሰዎች ነበሩ። ነገ አዲስ አበባ ላይ ይሄ አማርኛ ሙዚቃ ለምን ሰማ ተብሎ ሊደገም ይችላል። አሁን ያለው እንትን ይሄ ነው ያለው። ስለዚህ ይሄን ነገር በመሰረታዊነት እንፍታ ከተባለ እንደ ሀገር ቁጭ ብሎ እንደ አዲስ መነጋገር ያስፈልጋል። ይሄ የብሔራዊ ምክክር የሚሉት ይሄ ዝም ብለው ለማስመሰል ሰውን እየሰበሰቡ የሚያደርቁት ሰዎች ማቆም አለባቸው። በተሳሳተ አሸዋ ላይ በኮንክሪት ቤት አትሰራም አይደለ? ይሰምጣል። መጀመሪያ ኮንክሪቱን ሞልተህ ነው። ከዛ በኋላ እንዲያው ሌላ ነገር ደካማ ቤት እንኳን ብትሰራ መሰረቱ ጥሩ ከሆነ ይቀጥላል። አፍርሰህም ልስራው ብትል፣ አሁን ግን እያደረግን ያለ ነው አሸዋ ላይ በኮንክሪት ቤት ለመስራት። ለዚህ ነው ይሄ ሁሉ ቀለም የሚቀባው ምን የሚያደርጋቸው ነገሮች። ስለዚህ ኢትዮጵያ ውስጥ የሚያስፈልገው ስር ነቀል መሰረታዊ ለውጥ ያስፈልጋል። የፋኖ መሰረታዊ ትግል ይሄ ነው። ሁሉም ኢትዮጵያዊም የፋኖን ትግል ተስፋ አድርጎ ይጠብቃል ብዬ አስባለሁ። ለዚህም ነው የነ ዳንኤል ክብረት ፕሮፓጋንዳ ጃውሳ ቢሉት ምን ቢሉት በኢትዮጵያ ሕዝብ ዘንድ ተቀባይነት አላገኝም። ያ ቃል ሁሉ እንደሚደረገው የስም ማጥፋት ዘመቻ ፋኖ ጽንፈኛ ነው፣ ፋኖ እንደዚህ ነው፣ ፋኖ እንደዚህ ነው የሚለው ሁሉ ተቀባይነት አላገኝም። ለምን? የፋኖ ትግል ፍትሐዊ ትግል እንደሆነ አብዛኛው ኢትዮጵያዊ ያወቀበት ሁኔታ ነው ያለው። ስለዚህ ሌላውም ህዝብ ይሄን ጥያቄ መጠየቅ አለበት። ይሄ ነገር አማራ ላይ ብቻ አይደለም የመጣው። ይሄ ነገር ጉራጌው ላይ መጥቷል። ይሄ ነገር ስልጤው ላይ መጥቷል። ይሄ ነገር ወላይታው ላይ መጥቷል። ከምባታዎች ላይ መጥቷል። ደቡብ ላይ መጥቷል። ነገ ሶማሌው፣ አፋሩ ላይ የማይመጣበት ሁኔታ የለም። አማራውን ብቻ ነው የሚያጠቁት ብሏል እኮ አንድ የከምባታ ተወላጅ ነው መሰለኝ። አማራውን ብቻ የሚያጠቁ መስሎን ዝም ብለን መጨረሻ ላይ ግን ወደኛ ዞሩ ብሏል። ለምን? አዲስ አበባ የኔ ነው ሲልህ እያለ ያለው ምን ማለት ነው? አንተ መኖር አትችልም ወይም ደግሞ እኔ እስከፈቀድኩ ድረስ ብቻ ነው መኖር የምትችለው እያለ ነው። አዲስ አበባውን አማራውን ከወለጋ ሲያጸዱ፣ ከተለያየ ቦታ አማራውን ሲያፈናቅሉ፣ አዲስ አበባ አትገባም ሲሉ የአማራ ብቻ ጥቃት መስሎት የነበረ በሙሉ ዛሬ በየበሩ እያንኳኳበት ነው ያለው። ስለዚህ እንደ ሀገር አገር እንዲኖረን ከተፈለገ፣ እንደ ህዝብ ተከባብረን መኖር ካለብን፣ የግለሰቦች መብትም የቡድን መብትም በጋራ ተጣጥሞ ተከብሮ የሚኖርበት ስርዓት ኢትዮጵያ ውስጥ እንዲመጣና እንደ ሀገር ኢትዮጵያ እንድትቀጥል ከተፈለገ ስርዓታዊ ለውጥ ያስፈልጋል። ስርዓታዊ ለውጥ ያስፈልጋል። የተበላሸው ስርዓቱ ነው፣ የገማ ነገር ነው ያለው። እሱ ጸድቶ እንደ አዲስ መሰራት አለበት። የወያኔና የኦነግን ችል በልና ልጨርስ። ፕሬዚዳንት ሙሴቬኒ የዩጋንዳ ፕሬዚዳንት በቅርቡ አንድ የሰጠው ማሳሰብ እንትን ነበረ ስለ ኢትዮጵያን በተመለከተ፣ ሰምተው ከሆነ 3-4 ወር አካባቢ ይሆናል። ምንድን ነው ያለው? ስልጣን እንደያዙ መለስ ዜናዊና ኢሳያስ አፈወርቂ እኔን ለማየት መጡ። እኔን ለማየት ሲመጡ ለምንድን ነው እንዲህ አይነት የድሮ ስርዓት ድሮ የቀረ ያለፈ ያፈጀ በብሔር መደራጀት ይዛችሁ የመጣችሁት ስላቸው፣ አይ አማራው ቀድሞ የነቃና የተደራጀ ስለነበረ የአማራውን ጥቃት መመከት የምንችለው ይሄን ስርዓት ከተከልን ነው አሉን። አይ ይሄ ስርዓት አሁን መሰረቱ አማራን ማጥቃት ነው። አማራን ብቻ ደግሞ አጥቅቶ የሚቆም የመሰላቸው ዛሬ የገፈቱን ቀማሽ እየሆኑ ነው። አማራውን አስወግዶ የሚጸና ኢትዮጵያ የለም እና ኢትዮጵያን የሚፈልጉ መሆኑ ለአማራው ሕዝብ የሚቆረቆሩ ኃይሎች የፋኖን ትግል ያግዙ፣ ለመሰረታዊ ለውጥ ይትጉ ነው የምለው አቶ አዲሱ።
በጣም ነው የማመሰግነው ሲሳይ። በእውነቱ አድማጭ ተመልካች ብዙ ትምህርት እንዳገኘ ተስፋ አደርጋለሁ። በእስያ፣ በመካከለኛው ምስራቅ፣ በአፍሪካ በተለያዩ ቦታዎች የችግሮችን በመፍታት በተለይ ግጭቶች ያሉበትን ሁኔታ በመከታተል ብዙ አስተዋጽኦ ያደረገ እንግዳዬ ነው ዛሬ የቀረበው። በተለይም ደግሞ በአማራው ትግል እንቅስቃሴ ላለፉት 10 ዓመታት በትግል ላይ እና አሁንም በዛ ተሳትፎ ላይ የሚገኝ ነው። በጣም አመሰግናለሁ ሲሳይ ሙሉ፣ እግዚአብሔር ይስጥልኝ። በሌላ ጊዜ ደግሞ ተመሳሳይ ብዙ ጉዳዮች አሉ። የኢትዮጵያ ነገር እንዲህ ማለቂያ የለውም። በአንድ በተወሰነ ሰዓት ተወያይቶ መፍትሄ ላይ የሚደረስ አይደለም። ግን ዋና ዋናውን ነገር እንደው ለማስገንዘብ የታወቁም ቢሆኑ ደግመን ደጋግመን የምናነሳቸው አጽንኦት ለመስጠትና በሰው አእምሮ እንዲሰርጹ ለማድረግ ነው። በጣም አመሰግናለሁ። አድማጭ ተመልካቾቻችን ከአቶ ሲሳይ ሙሉ ጋር ያደረግነው ውይይት ይህን ይመስላል። ጥሩ ግንዛቤ እንዳገኛችሁ በተለይም በአማራው ትግል እንቅስቃሴ ወጣቱ ምን ሚና መጫወት እንዳለበት፣ ለሀገር ሰላም ወጣቱ ምን ማድረግ እንዳለበት ጥሩ ግንዛቤ አግኝተናል። እጅግ በጣም አመሰግናለሁ። እናንተም ደግሞ subscribe፣ share፣ like እያደረጋችሁ ፕሮግራሙን እንደተከታተላችሁ ተስፋ አደርጋለሁ። በሌላ ጊዜ በሌላ ፕሮግራም ሌሎች እንግዶች ወይም ሌላ እንግዳ ይዤ እመለሳለሁ። አዲሱ አበበ ነኝ። ሰላም ጤና ይስጥልኝ።